Design for construction safety የምንለው በዓለም አቀፍ ደረጃ ተቀባይነት ያለው፣ በኮንስትራክሽን ላይ ሊደርሱ የሚችሉ አደጋዎችን ለመቀነስ የሚያስችል በዓለም አቀፍ ደረጃ ተቀባይነት ያለው ነገር ነው ማለት ነው።
አንድ ደግሞ ቅድም የተበላሹና ለአደጋ አጋላጭ የሆኑ እቃዎች ብለናል። እነሱን ደግሞ ምንድነው መተካት በሌላ safe በሆነ ወይም ደግሞ ደህንነቱ በተጠበቀ መተካት ነው። ሌላኛው ደግሞ ምንድነው አስተዳደራዊ ቁጥጥር። ያው አስተዳደራዊ ቁጥጥር ሲባል ምንድነው? ሰዓት ተቆጣጣሪዎች ይኖራሉ፣ site ላይ አለባበስ የሚቆጣጠሩ ሰዎች ይኖራሉ።
አስተዳደራዊ ቁጥጥር ስንል ያጠፋውን መቅጣት ብቻ አይመስለኝም። እኔ ጥሩ የ safety ውን ቅድመ ተከተል የተከተለን ሰራተኛ መሸለምም ማካተት አለበት ብዬ አምናለሁ። አዲሴ ቅድም እንዳነሳ ነው ፕሮግራማችን መጀመሪያ ላይ እንግዳ እንጋብዛለን ብለን ነበር። በዛም መሰረት ለዛሬው ፕሮግራማችን እንግዳ ጋብዘናል። እኚህ እንግዳችን እንግዲህ አቶ አለም ብርሃን ታዬ የሚባሉ ኮንትራክተር ናቸው ማለት ነው።
አዎ እንግዲህ እንዳልከው ብሩኬ፣ አቶ አለም ብርሃን ታዬ ረዘም ላሉ ዓመታት በኮንስትራክሽን ሙያ ዘርፍ ተሰማርተው የቆዩ ናቸው። እንግዲህ ከእሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል።
እሺ እንግዲህ ያው እንግዳችን በመካከላችን ተገኝተዋል። ስለተገኙ እጅግ በጣም እያመሰገንኩኝ ወደ ጥያቄዎቹ ልግባ። የመጀመሪያው ጥያቄ የሚሆነው እንግዲህ ራስዎትን ለተመልካቾቻችን ቢያስተዋውቁ።
እሺ አመሰግናለሁ። አለም ብርሃን ታዬ እባላለሁ። አለም ብርሃን ታዬ ህንፃ ስራ ተቋራጭ ስራ አስኪያጅ እና ባለቤት ነኝ። ድርጅታችን የተለያዩ ስራዎችን ሰርቷል። እንደገና አሁንም በዚህ ሰዓት ላይ አንዳንድ ሰፋ አድርጎ እየሰራ ያላቸው ስራዎች አሉ። የኮንስትራክሽን ግብአቶችንም በማቅረብ ላይ ይገኛል።
እሺ እንግዳችን እንግዲህ ስለመጡ እኔም በቅድሚያ እጅግ አድርጌ አመሰግናለሁ። እስኪ እንደው አሁን እያነሱት ነበርና ያው ረዘም ላለ ዓመታት በዚህ ሙያ ላይ እንደመቆየቶ ምን ምን ፕሮጀክቶች ላይ ተሳትፈዋል? ምን ምን ስራዎችንስ ሰርተዋል ድርጅታችን?
እንግዲህ ድርጅታችን የተለያዩ ስራዎችን ሰርቷል። የመንግስትን፣ የግለሰብና የድርጅቶችን ሰርቷል። የድርጅቶችን መጋዘኖችን እና የተለያዩ ስራዎችን ሰርቷል። የመንግስትንም የንግድ ማዕከላትን እና እንደዚሁ የተለያዩትን ስራዎች ሰርቷል። ወደ ግለሰብ ስንመጣ የመኖሪያ ቤቶችን እና ትላልቅ ግንባታዎችን በመገንባት ላይ አሁንም በስራ ላይ የሚገኝ ድርጅት ነው።
እሺ በጣም ጥሩ። እንግዲህ እስቲ ዛሬ እንግዲህ እየተወያየንበት ያለው ስለ ግንባታ ደህንነት ነውና በግንባታ ደህንነት ላይ ያለን ጥያቄ ምንድነው? በሀገራችን የሚካሄዱ በግንባታ ስራ ወቅት ያው የግንባታ ደህንነት ትልቅ ቦታ ይሰጣልና በዚህ በሀገራችን ያለ ስለ ግንባታ ደህንነት ምን ይሉናል ዛሬ በዚህ ፕሮግራም?
እውነት ነው። የግንባታ ደህንነቶች ላይ ትልቅ እይታ ወይም ግምቶች የለንም። እኛ እንግዲህ በሀገራችን ላይ ትንሽ ለራሳችን ቅድሚያ የደህንነት አሰጣጥ የለንም። ምክንያቱም ሁሌ ስራን ብቻ ነው የምናስቀድም። ስራን ከመስራታችን በፊት ግን መቅደም ያለበት ይህን የደህንነት ጉዳይ ቅድሚያ መስጠት አለብን። በዚህም ምክንያት ብዙ ጊዜያችንን የምንጠቀማቸው በብዛት አጣናዎች በመሆናቸው ብዙ ችግሮች እየተፈጠሩ ይገኛሉ እና ይህን ይመስላል።
እሺ እንግዲህ እንግዳችን ያው እኛም እንግዲህ ያው ድርጅታችን በቅርበት ያውቁታልና ያው ላለፉት በርካታ ዓመታት ጠንካራና አስተማማኝ የሆኑ scaffolding ኦች ያመረትን መቆየታችን ይታወቃልና ከዚህ ጋር ተያይዞ እስኪ እንደው የሀገራችንን የ scaffolding አጠቃቀም ሁኔታ እንዴት ያዩታልና scaffolding ለግንባታ ያለውን አስተዋጽኦስ በጎም ይሁን ሌላ አስተዋጽኦስ እንዴት ይመለከቱታል?
እንግዲህ ይህንን ቅድም ትንሽ ለመንካት ሞክሬያለሁኝ። ብዙ ጊዜ በአጣና ነው የስራ ልምድ የለመድነው እና አሁን ግን እንዳላችሁ ድርጅታችሁንም በመመላለስ እያየን ነው። እኛም የእናንተው ደንበኛ ለመሆን ብዙ ፍላጎት አለን። ምክንያቱም በአጣና በምንጠቀምበት ጊዜ ብዙ ችግሮች ይፈጠራሉ። ያ አጣና በሚስማር ከመገልገሉም የተነሳ ወይም በሚስማር በመገናኘቱ የተነሳ ብዙ ስህተቶች ይፈጠራሉ። ያንን አጣና ላይ የሚወጡት ወይም ሰራተኞች ደግሞ ቅድሚያ የደህንነት አልባሳትን ባለመጠቀማቸው ብዙ ችግሮች ይደርሱባቸዋል። ስለዚህ አሁን እኛም ወደዚህ ወደ አዲሱ ቴክኖሎጂ ወደ የብረት scaffolding ኦች መጠቀምን ምርጫችን እያደረግን ነው። ምክንያቱም የብረት scaffolding ኦች በብዛት የሚጠናከሩበት እንትኖች የተዘጋጁላቸው ያለዛ ወይም በብሎኖች ከመገናኘታቸው የተነሳ ምንም አይነት ችግር አይፈጥሩም። ያ የእንጨት scaffolding ያልኳችሁ በሚስማር ሲያያዝ ብዙ ጊዜ ሰራተኞች እዛ ላይ በሚመላለሱበት ሰዓት ያኛው የተመታው ሚስማር fail ያደርጋል ወይም ይነቀላል። በዛ ሰዓት ሰራተኞቻችን ጉዳት ላይ ይወድቃሉ። ያ ማለት ደግሞ ቅድሚያ እንደነገርኳችሁ የደህንነት አልባሳትን ስለማያደርጉ የከፋ ጉዳቱም የበለጠ የከፋ ጉዳት ይደርስባቸዋል። በብረት scaffolding ስንጠቀም ግን ራሱ fix የሚደረገው በተቀናጀ ሁኔታ ስለሆነ ያንን ነገርም fix ካላደረግን ስለማይቆም ሰራተኛም ላይ መገልገል ስለማይችል ያንን ችግር ቀድሞ ይቀርፍልናል ማለት ነው። ያ fix ከተደረገ በኋላ ግን ምንም አይነት ችግር ስለማይፈጥር ሰራተኞቻችንም በጥሩ ሁኔታ ራሳቸውን በመጠበቅ መስራት ይችላሉ።
ያው scaffolding ካነሱ አይቀር በዚሁ በተያያዘ ከደህንነቱ በተጨማሪ ግንባታው ጥራት ላይ አጣናና scaffolding በመጠቀም የሚፈጠር ልዩነት አለ ወይስ ተመሳሳይ ነው ብለን መውሰድ?
ግንባታው ጥራት ላይ ብቻ ሳይሆን ፍጥነት ላይም ልዩነት አለው። እንደነገርኩ እያንዳንዷን ነገር የሰራተኛን ጉልበት ከመፍጀት ጀምሮ ሰዓትንም ከመጨረስ አኳያ ይህንን fix ስታደርገው በጣም በአጭር ጊዜ ውስጥ ነው። ስለዚህ ጊዜህንም ትቆጥባለህ፣ እንደገና ደግሞ ጥራቱንም ትጨምራለህ። በጥራት ደረጃ ራሱ ብረትን ስትጠቀም ሁሉ ነገሩ አንድ የተስተካከለ ስለሆነ፣ አጣና ስትጠቀም ደግሞ ብዙ ነገሩ ጠማማም ነገር ስለሚበዛው በጥራት አኳያም አይገናኝም። ጊዜንም ደግሞ more ታገኝበታለህ።
እዚሁ ጋር ተያይዘው እንደው አንድ ጥያቄ ልጨምርሎት እና ያው ግንባታ በበጋም በክረምትም ይሰራል። አንዳንድ እንደ ቁፋሮ ያለ ስራ በክረምት አይሰራም። ሌላ ሌላ ስራዎች ግን በክረምት ይሰራል እና በክረምት አጣናንና scaffolding ን መጠቀም በራሱ ለደህንነቱ ልዩነት ይፈጥራል ወይስ ክረምት እንጨቱ ዝናብ በመምታቱ ወይም ባለመምታቱ መካከል ምንም ልዩነት የለም ብለን መውሰድ እንችላለን? ይህ በሱ ዙሪያ ላይ እስኪ ከወቅቶች ጋር በተገናኘ እንጨት affect ይሆናል እና በዛ ዙሪያ ላይ የሚሰጡን አስተያየት ካለ።
አሁንም ያው መወዳደር የሚችል አይደለም። የእንጨትና የብረት scaffolding ላይ አይገናኝም። ምክንያቱም ወደ እንጨት ስትመጣ ዝናብ ነካው ማለት መበስበስም አለ፣ ማንሸራተቱም የጨመረ ነው የሚሆነው። ሚስማርም አይዘልህም። ያው ዞሮ ዞሮ fix የምታደርገው በሚስማር እስከሆነ ድረስ ያን ነገር በደንብ የመያዝ እንትኑ እየወረደ ነው የሚሄደው እና ተወዳዳሪነት የለውም። በክረምት ብቻ አይደለም በጋም አስቸጋሪ ነው። ክረምት ደግሞ ዝናብ በተጨመረበት ሰዓት የከፋ ይሆናል ማለት ነው ችግሩ። ስለዚህ አይገናኝም። በብረት scaffolding መጠቀሙ ደግሞ more የተሻለ ነው።
እንግዲህ በመጨረሻ የምናቀርበው ጥያቄ የሚሆነው ያው በኮንስትራክሽን ላይ በቆዩባቸው ዓመታት እንግዲህ ሰፊ ጊዜ ነው፣ ሰፊ ፕሮጀክቶችን ነው ቅድም እንደነገሩን እየሰሩ ያሉት እና በእነኛ ዓመታት አለኝ የሚሉት በግንባታ ደህንነት ላይ ያለ እንደው ጥሩ የሚሉትም እንደው አስቸጋሪና መጥፎ የሚሉትም እንደ አስቂኝም ሊሆን ይችላል ገጠመኝ ካለ እስቲ ያንን ቢያጋሩ።
አሁን ጥሩ ጥያቄ ነው። ይህንን ለማለት ጥሩ ሰዓት ላይ ነው ያለነው። ምክንያቱም የደህንነትን ጉዳይ እያነሳን ስላለን እርግጥ ነው ቅድም በጠቀስኳቸው የስራ ዘርፎቻችን ውስጥ የእምነት ተቋማት ላይም ተሰማርተን እየሰራን ነው የምንገኘው እና እሱንም የመስራት እድሉ አጋጥሞን ክፍለ ሀገር ላይ እየሰራን እያለን በዚሁ ከደህንነት ጋር በተገናኘ ብዙ ስራው የሚሰራው በእንጨት ነው እና የብረት scaffolding ኦች ስለሌሉ እዛ ላይ አንድ ትውስታ አለኝ እና እንዳለ ስራው ሲሰራ የ dome ስራ ላይ ነው እና የነበርነው። ከመሬት እስከ dome ኡ ድረስ ያለው ርዝመት 13 ሜትር ያህል ነው እና እዛ ላይ ሙሉ እንጨቱ የተያያዘው እንደነገርኩ በሚስማር ነው እና የሚያያዘው በሚስማር ነው የተያያዘው። አንድ ሰራተኞቻችን እዛ ላይ በሚዘዋወሩበት ሰዓት ላይ ያ አንድ እንጨት ሚስማሩ fail ያደርጋል ወይም ይለቃል። ያኔ የአንድ ሰራተኛችን ከዛ ከፓነሉ ወይም መቆሚያው በዛ ምክንያት ሲለቅ ከዛ ታች መሬት እስኪደርስ ድረስ ከእንጨቶች ጋር እየተጋጨ የከፋ ጉዳት ነው የደረሰበት። እንደነገርኩ ያንንም የደህንነት አልባሳትም ስለማይጠቀሙ በብዛት አሁን ተሻለን ነገር ከዛም ትምህርት ወስደን እያሻሻልን እንገኛለን እንጂ እንዲህ አይነት ጉዳቶች የደረሱበት ሁኔታ ይታያል።
እሺ፣ እንግዲህ ያው እንግዳችን ያው ፕሮግራማችን አክብረው እዚህ ስቱዲዮ ድረስ መጥተው ይህን የመሰለ ቆይታ ስላደረጉ እጅግ አድርገን በፕሮግራሙና በተከታታዮቻችን ስም እናመሰግናለን።
ውድ ተመልካቾቻችን፣ እስካሁን በነበረን ቆይታ ስለ ኮንስትራክሽን ደህንነት ችግሮች እና መፍትሄዎቻቸውን እንደዚሁም እንግዳ ጋብዘን በጉዳዩ ላይ ማብራሪያ እንዲሰጡን አድርገናል። እስካሁን በነበረን ቆይታ ስለተከታተላችሁን እያመሰገንን ይህንን ፕሮግራም በማዘጋጀትና በማቅረብ አብረናችሁ የቆየነው እኔ ብሩክ ዘውዴና
እኔም አዲሱ ታፈሰ ነበርን። ፕሮግራማችንን በተለያዩ የ social media platform ኦች ታገኛላችሁ። Link ኡ ከታች ይዘረዘራል። በቴሌግራም፣ በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በኢንስታግራም እንዲሁም በትዊተር ታገኙናላችሁ። ስለነበረን ቆይታ በጣም እናመሰግናለን። መልካም ጊዜ።